ኢትዮጵያ ኢትዮጵያ ኢትዮጵያ።
ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ።
እንግዲህ በ90ዎቹ ላይ እንገኛለን። ድምፃዊ ይቅርታ፣ የኦሎምፒክ ወይኔ ምስክር ይቅርታ በእናትህ።
ማን ነው ማን ነው ይላሉ። እኔና አንዳንዴ ጸጥ የምልበት ሰዓት ነበር፣ አብሬ እየሰማ ማለት ነው።
እያመነሽ እያመነሽ የኔ ምስክርዬ፣ እችን ነገር እኔ ልበላት።
ወደ ነዋይ ወሰድከው። እስቲ የክለብ ሰው አይደለሁም እኔ።
ትተሃል ወይስ አትሰራም ነበር?
አልሰራም።
አትወድም?
ምን ይወደዳል ክለብ?
ሳንዱቹ
ቅድም promise ገብተሃል በለው።
ወይ እኔ ምን ቢሮ ያፌ ነው። ይሄን ነው ከፍተው የሰጡኝ።
ሰው ገንዘቡን ይዞ ጤና በማይገበይበት።
አሁን ሙሉ አልበም ሰርተሃል።
አዎ።
በዚህ ሳምንት ውስጥ ወጥቷል።
ለማን ነው እውነት ለማን ነው?
ፓ ፓ ፓ ፓ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
የመድኃኔዓለም ያለ።
አይድሌ
ኦችሎ ሁላቸው ኦሜሪ ሳቲ ናቸው።
ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ፣ ታሪካዊ ነች እናታችን፣ ሁሉ ሙሉ ነው በቤታችን። ዞር ብለን ለምን እኔ ሌላ እያለችን ዋርካ መጠለያ፣ ይለወጥ ስሟ የሀገራችን በስራ ጥረት በክንዳችን።
እንዴ ትንሽ ተወስውሻለሁ። ትንሽ እንደ ኢትዮጵያ እኮ ነው። ትንሽ ትንሽ
የሚወደውን ሰው አምላክ ይፈትናል፣ ቃሉም እውነት አለው፣ ያንቺም ስቃይ በዝቷል።
አገራችን ሁሌም የማይረሱ በዚህ በ90ዎቹ ፕሮግራም ላይ የ90ዎቹ ፈርቀዳጆች ከጆሮአችን የማይጠፋ የኪነ ጥበብ ስራቸውን የሰሩ ባለሙያዎች ሁሉ የሚቀርቡበት አርትስ ቲቪ 90ዎቹ ላይ እንገኛለን። ዛሬ ምስክር አውለ እንኳን ደህና መጣ።
እንኳን ደህና ቆያችሁ። አሌክሶን
ኢትዮጵያ ኢትዮጵያ የማይረሳ ነው።
ምርጥ ስራ ነው አይደል?
Wow wow! በተለይ እንደዚህ ዘመን መለወጫ ሲመጣ ሁሌም አለ እኮ።
ያ
ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ ታሪካዊነት እናታችን።
እንደው የዛን ጊዜ እስቲ አስታውሰኝ፣ ዝናው፣ ትውስታው፣ ይሄ ዘፈን ሲወጣ ምን ነበር ያለውን ድባብ?
Wow፣ በጣም ደስ ይል ነበር። እኛ በፍቅር ነው የሰራነው። ውስጣችን ያለውን ነገር ለየት ያለ idea ይዘን የምንመጣበት ይሆናል ብለህ ያልጠበቅከው ነገር ሲወደድ በየቦታው ስትሰማው አስበው ምን ሊሰማ እንደሚችል እና ደስተኛ ነኝ። እኔ በጣም ነበረ surprise ሆንኩት በሰዓቱ። እስካሁን ድረስ ይሰማል በየቦታው።
አዎ
በዛ ደግሞ ያው ተባርኮልኛል ማለት እችላለሁ።
ፈጣሪ የተመሰገነ ይሁን።
አዎ ተመስገን።
ብዙ ጊዜ ዘፈኖች ሲወጡ ሙዚቀኛው የሚጠብቀው ነገር አለ አይደል?
አዎ ያ
ይሄ እንደ feedback ማለት ነው። እንዲሆንልኝ እንዲሆን የሙዚቃው ያንተ 2000 ነው።
አዎ 2000 ሊገባ አካባቢ መሀል ላይ።
አዎ 99 መጨረሻ አካባቢ አይደል? አዎ። እና በአንድ top መሆኑ የመጨረሻ መነጋገሪያ መሆኑ እሱን part ነው። በጓደኞችም የነበረውን ነገር
አዎ ብዙዎቻችን ያው የሚያውቁኝ የራሴ ጓደኞች ራሱ አያውቁም። ድምፁ ማለት ቪዲዮ ስላልሰራ አውዲዮ ብቻ ነበረ የወጣውና ማን ነው ማን ነው ይላሉ። እኔና አንዳንዴ ጸጥ የምልበት ሰዓት ነበር አብሬ እየሰማ ማለት ነው። እና አልናገርም ለመስማት ማለት ነው።
ምን
አስተያየት እኔ ጋር አሁን እስካሁን የቤት ስራ አለ። ይሄ እንደዚህ ቢሆን እዚህ ጋር እንደዚህ ምናምን ቢሆን እላለሁ እስካሁን ማለት ነው።
የሚገርመኝ ያንተን ዘፈን ሳስታውስ የኢትዮጵያን ዘፈን ሌላም ኢትዮጵያ አለ።
አዎ እንዴ ብዙ አለ።
አዎ። እና እነዚህ ዘፈኖች ረጅም ጊዜ ሲደመጡ ነው አይደል ዋጋ ያላቸው።
አዎ
እንደው ሙዚቀኛ ባልሆንም እንደ አድማጭም ሆኜ አሁን ያንተ ሁሌ ይደመጣል። ሌሎችም ኢትዮጵያ በጣም በቃ ሁሌ የሆነ ነገር ሲፈጠር ይደመጣል።
አዎ
ግጥምና ዜማው የማን ነው?
እኔ እንግዲህ ራሴን የጻፍኩት ያው ጥሩ ነገሮች ሲጽፍ እኔ የኔ ነው ማለት ፈራለሁ።
Okay
Credit ኡ እሱ ሲፈቅድልኝ ስለሆነ የምሰራው ተጋግዘን ነው ማለት ነው።
ማን አቀናበረው?
ጅግሳ ታደሰ የአህመድ ዲምቢን የሰራው ሙሉ አልበም የሰራው፣ አዎ የነ ኤርሚያስን ምናምን የሰራ።
የአህመድ ተሾመ።
እንደውም ትዝ ይለኛል ዲምቢ እየሰራች ነበረ ሙሉ አልበሟን።
Okay
በመሀል መጥቼ እኔ አንድ ሰዓት ምናምን እነሱ ቁጭ ብለው፣ በዚህ አጋጣሚ አመሰግናለሁ። በዛች በቅጽበት የተሰራች ስራ ናት ማለት ነው።
wow።
ኢትዮጵያ ኢትዮጵያ ኢትዮጵያ።
በነገራችን ላይ ዘፈኖችህ እንዳለ ትርጉም ያላቸው፣ ለምሳሌ ወደ መንትዮቹ እንሂድ። መንትዮቹ ሌላም ዘፈን ሰምተን እናውቃለን። መጀመሪያ ከአንተ ጋር ከህይወት ጋር የሚያያዝ ነገር አለው መንትዮቹ?
መንትዮቹ ሁለት ልጆች አሉ የኔ ሰፈር፣ ፍቅርና ሰላም የሚባሉ ልጆች አሉ እና ብዙ ጊዜ እንቸገራለን ሰፈር ውስጥ። ስለዚህ አልበሙን ደግሞ ስንሰራ ያን ለሶስት የሰራ ነው ጥሩ እድል እኔና ጠረፍ በዋሊያ ሙዚቃ ቤት ሰራው ማለት ነው። አማኑኤል ነው produce ያደረገው። ያንን ስንሰራ በቃ አዲስ idea የሆነ ሰዓት ላይ ፋሽን መጥቶ ነበር። አዲስ idea ይዞ መምጣት ምናምን እና አገላብጣለሁ። ብዙ በቃ ያልተሰራ ነገር መስራት ሁልጊዜ እፈልጋለሁ። አሁን ይሄ ተፈጥሮ ነው መሰለኝ። እነሱን መሰረት አድርጌ ያንን track ውስጥ ከተትኩት። ታመነ መኮንን አማከርኩት። ግጥሙን ሳንሱር አረገልኝ። በዛ መልክ ተሰራ።
ትንሽ እንሞክረው እንዴ ለተመልካቾች ለዘጠናዎቹ።
መንትዮቹን ወይ አፈጣጠር ውበት መልካችሁ ካለባበስስ ካካሄዳችሁ እንዴት ትለዩ አንድ አይነት ናችሁ። አንቺን ወይ አንቺን ከልቤ አፈቀርኳችሁ።
እንዴት ትለዩ አንድ አይነት ናችሁ። አንቺን ወይ አንቺን በልቤ አፈቀርኳችሁ።
የራስ ነው፣ ብዙ ስራዎቹ ያንተ ናቸው።
በጊዜ በደንብ ተሰምቷል
ይሄም ግጥምና ዜማም ያንተ።
ሁሉም።
እኔ በጣም ግጥም በፍቅር ነው የምወደው። አንዳንዴ ዘፈኖች ግጥማቸው፣ ዜማቸው የሆነ ነገራቸው ይላል ሰው። የኔ ደግሞ በቃ ተፈጥሮ የሆነ ግጥምን ነው እንትን የምለው እና መንትዮቹ ይሄ ነው ሀሳቡ፣ ሌላ የተለየ ነገር የለውም።
የለውም እና አልተሰራም። አላቅም። በውጪ በኢትዮጵያ የሙዚቃ ብዙ idea ዎች ተሰርተው ሊሆን ይችላል። በዚህ ዙሪያ ግን አልተሰራም እና በዚህ ደግሞ ደስተኛ ነኝ።
የራስህ ነው ማለት። ስለዚህ ፓተንቱ የኔ ነው ምስክር እያላችሁ የመንትዮቹ ጉዳይ ድምጽ በማስመሰልም አትታማም ተብያለሁና በተለይ ይርዳውን ራሱ ሲዘፍነው ቁጭ ነው የሚያደርገው ብለውኛል። ምንም እንደዚህ የለም፣ ወደዛ ወደዚህ የለም። ዘጠናዎቹ ነው፣ ምንም የምንወሻቸው ነገር የለም። በነገራችን ላይ በጣም የምወደውና የማደንቀው ኮሜዲያን ድምፅም ስለምሰራ ሊሆን ይችላል፣ ግን ከልጅነት የሚያደግበት ነው ይርዳው።
በጣም በጣም በጣም
በጣም በጣም የማከብረው። አንድ ቀን እዚህ ፕሮግራማችን ላይ መጥተው እንግዲህ
ድምፅ ማስመሰል ስትል አንተ ብዙ ድምፅ ታስመስላለህ እኮ።
አሁን ተውኩ ተውስ
ተው ተው ተው። አይ አንተ አንድ በልልኝ፣ አንድ እንደው ለጨዋታው ድምቀት ተው፣ promise።
ቆይ ከይርዳው ቀጥሎ ነው እንትን promise ሙዚቃ አንተ መጥተህ ቤት
እሺ። ችግር ቢገጥመኝ መሰናከል ኑሮ መንገዴ ባይስተካከል ብያልፋለሁ ሁሉም ጤና ጓደኞቼን አጥቻለሁና በአስደንጋጩ ዘመን ሰው ገንዘቡን ይዞ ጤና በማይገበይበት ይሄን ይመስላል እንግዲህ። ጥሩ ነው አይደለም? ያው እንግዲህ ይርዳው በጣም ከባድ ድምጽ ያለው ነው።
አንደኛ
ስለማደንቀው ስለምወደው ለማቀራረብ ነው እንጂ
እንዴ በቃ ይሄ እኮ ኧረ ራሱንማም የተካ እኮ የለም፣ ግን በጣም ደስ
እሱን የሚተካ ላይኖር ይችላል። እና በዚህ አጋጣሚ ይርዳው respect።
እንዴ በጣም በጣም የምንወደው የሀገራችን ምርጥ ድምፃዊና እንደውም አሁን ከኮሜዲው ብሎኛል። እኔ በአካል ተገናኝተን አውርተን በኮሜዲያን ባትሉ ይቻላል። አሁን በቃ በግልጽ አማርኛ ለእናንተ ለቀና ለጎረምሶቹ እኛ አሁን ወደ ሙዚቃው አለ ምናምን አለኝ፣ ደስ አለኝ እና በጣም ሰው ያበረታታል።
እውነቱን ነው፣ እውነቱን ነው።
ይርዳው ደረጃ ኃይሌ እግዚአብሔር እውነት እድሜና ጤና ይስጣቸው።
አዎ አሜን።
በጣም በጣም ሰው አክባሪ ናቸው። በዚህ አጋጣሚ በጣም እኔንም ካበረታቱኝ ሰዎች አንዱ እነሱ ናቸው።
አዎ
ሌላ ሙዚቀኞች ድምፅ አትሞክር
አሉ ብዙዎች፣ ግን ሰዓት ሰዓት አላቸው የሚመጡበት።
የሚመጡበት እስቲ አሁን የአሁን ሰዓት የሻይ ሰዓት ነው። ያ የሻይ ሰዓት ላይ የሚመጡት
እንግዲህ አሁን የሻይ ሰዓት ሸጋ ልጅ በሰቤ ደንገል ልቤ ገብታ ተመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ ማነው ሰው ልመድ የሚለኝ ጎስሽ እንግዲህ በመጠኑ በጣም ወደው ይሄንን ሙዚቃ።
እኔ በጣም ድምፅ የሚያስመስል ሰው በጣም ስለማደንቀው ሙዚቃ ደግሞ ከባድ ነው።
አዎ እንግዲህ ያው
እንደው ንግግር ይሻላል እንጂ ሙዚቃ እኛን ማስመሰል ንግግር ይከብዳል።
እኔ ደግሞ በጣም የሚከብደኝ ንግግር ብዙ ጊዜ ሞክሬያለሁ። የእንትና ብቻ ትንሽ ይመጣልኛል የሰለሞን፣
ሰለሞን ገብረስላሴ።
ስፖርት ዘጋቢ።
አዎ ሰሌ እንዲህ በጣም የምንወደው
እስቲ ላስቸግርህ አንዴ፣ ቅድም promise ገብተሃል በለው።
ወይ
ተመልካቾቻችን ቅዳሜ ወደ ሆነው ወደ ዘጠናዎቹ እንሄዳለን። ለዝርዝር እርገጤ ጀመር
የሚል ሰሌ በጣም የምንወደውም ሰው ነው።
በጣም በጣም እኔ ግን ብዙ ጥያቄ ነበረኝ ለአንተ።
ችግር የለም። አንተ ሰሌ ትሞክረዋለህ
ሌላ ጊዜ የሆነ እንትኑ ጠፋብኝ እንጂ
የሚላትን ነገር
እስቲ በለውና እኔ ልበልልህ።
እንግዲህ በዘጠናዎቹ ላይ እንገኛለን። ድምፃዊ ይቅርታ፣ የኦሎምፒክ ወይኔ ምስክር ይቅርታ፣ በእናትህ ለዝርዝሩ ይዘድኝ
የሚል ይመስለኛል። እስቲ በለው።
በጣም ከባድ ድምፅ ነው።
ከባድ ነው።
አመጣዋለሁ በደንብ ግን ሌላ ጊዜ እውነት።
እስቲ ይሻላል። ሌላ ግን የሙዚቀኞችን እስቲ አንድ ሁለት እንበልና የሴት ሞክረህ ታውቃለህ? የሴት ድምፅ፣ የሴት ሙዚቀኛ እስቲ እንደው አንድ እንኳን።
አዎ የአስቴር ስራዎች ብዙ ናቸው። ድምጿ ብዙ ነው። By the way ጥላሁንና አስቴር ድምጻቸው ብዙ ነው።
ብዙ ነው
በየዘመኑ መሰለኝ አላውቅም፣ ወይ እንደ እድሜ ወይ ደግሞ የዜማውም character ሊሆን ይችላል።
የሚፈልጉትን ነገር።
እና ፍጹም የምትባል አንድ ስራ የሰጠዋት ልጅ አለች። በል ንገረኝ ንገረኝ ልወቀው፣ በል ንገረኝ ልወቀው፣ አንተ የመቼም ታውቀኛለህ፣ አንተ በቀላሉ መላመድ አላውቅም ተቀረበኝ ሁላ ሆድዬ ያንተን ግን ሳስበው ዛሬም ይጨንቀኛል፣ አጉል ተለምጄ ሱስ ሆኖብኛል። አየየየ አልችልም አልችልም አየየየ።
ፓ ፓ ፓ ፓ ዘጠናዎቹ እንደቀጠለ ነው። በአርትስ ቲቪ በዘጠናዎቹ ምርጥ ምርጥ ሀገራችን ላይ ከጆሮአችን የማይረሳ ድምፃቸውን ጥለውልን ያለፉ በዘጠናዎቹ ከዛ ውስጥ አንዱ ምስክር አሁን ዛሬ ፈታ እንላለን። በደንብ በደንብ ነው የምናወራው። እያመነሽ ልቤን እያመነሽ እያመነሽ ልቤን እንዴት ነኝ ዜማ ላይ ባለፈው እኮ ጀሪ ነገረች።
ያ ጥሩ ነው። ምን አለች
በምልክት ብዘፍን ራሱ ታስጠላለች። በምልክት ቢሆን
ጄሪ? By the way ጨዋታ ትችላለች።
አንደኛ ዜማ አልችልበትም።
ያው እንግዲህ ሰው የተፈጠረበትን ነው እንትን የሚለው ግን አንዳንዴ ያዝናናል።
በቃ አዎ የተፈጥሮ ቅድም እንዳልከው እኮ ነው።
እኔ ስለው እንደ ስራ አድርጎ ሰው ይሰማዋል። አንተ ደግሞ ስትል ሊዝናና ይችላል። ስለዚህ መዝፈንን አታቁም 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 እንዴ ታዝናናናለህ እንጂ።
አንተ ብትቀየምብኝስ? አንተ አትቀየመኝም። በቃ እንዴ በስመ አብ እያመነሽ ልቤ እኮ አሁን በእኔ አፍ መባል የሌለበት እያመነሽ
ወደ ነዋይ ወሰድከው ትንሽ እስቲ።
ይኸው እያመነሽ የኔ ምስክርዬ እቺን ነገር እኔ ልበላት።
By the way ነዋይን ስታነሳ በዚህ በእያመነች ዙሪያ በጣም ነው የሚወደው ይህን ስራ እና ጎስሽ ጋር አሜሪካ ተገናኝተው ይህንን ሙዚቃ ታውቀዋለህ ብሎ ጠይቆታል። እና በአንተ ድምፅ አልሰማሁትም አለ።
ነዋይ ለጎሳዬ
አደራ ብዬሃለሁ አለና እዚህ ሲመጣ ብድግ ነው ያደረገኝ። አንቺ ድምፁን የእሱ ይከብደኛል እንግዲህ
ምስክርዬ አለ።
ብድግ ነው ያደረገኝ። በጣም ነው የምወደው by the way እያመነሽም በጣም ነው የሚወደው ነዋይ።
በጣም ሰው አክባሪ ነዋይ senior ኮርስ ባለበት መልካሙን ሁሉ እንመኝ።
ነዋይ ባለበት እመኛለሁ እያመነሽ።
እያመንሽን እንጫወተዋ ትንሽ።
እሺ እህል ውሃ ሆኖን አገናኝቶን አንድ ሆኖ ብሎን አቆራኝቶን ድንገት ብትሄጂ እንኳን አገር ጥለሽ ይጠብቃል ልቤስ እንዳመነሽ ህልሙን ሆኖን እንደገና ደርሶ ጊዜው መጥቶ ብሎ ገና ምነው ባያት በአካል መታለት የወደዳት አይኔ የሚያምናት እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ አለ።
አዎ እያመነሽ እስቲ
እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ።
እያመነሽ ልቤ ምስክር አወል እኔ አላልኩም። እያመነሽ መቼ ተሰራ ማሰራ
አብሮ ነው የተሰራው። ከመንትዮቹ ጋር ነው የወጣው። አማኑኤል ይልማ የሰራው። ቀድሞ የወጣው ይሄ ነው።
ቅድሚያ የወጣ ይሄ ነው። እያመነሽ የሚገርም ስራ ነው።
ያ እና ተወዷል። እንግዲህ ያው ብዙ ቪዲዮም ሳይሰራ
አለ እውነተኛ ታሪክ ነገር አለው ማለት የሆነ
እንግዲህ የአማኑኤል ነው ብያለሁ። መነሻው ድርሰቱ
አማኑኤል
ሊኖረው ይችላል። ያኔ ያው አልነገረኝም።
አልነገረም ላል። ስለዚህ አማኑኤል ራሱ መጠየቅ አለብን።
አማንን ትጠይቀዋለህ።
ስለዚህ አሁን ሙሉ አልበም ሰርተሃል።
ያ
በዚህ ሳምንት ውስጥ ወጥቷል።
አዎ ልቻለው የሚል ርዕስ አለው። ሳምንት ሆኖታል ከወጣ በሃርመኒ መልቲሚዲያ። እንግዲህ
ስለሱ እናውራ በደንብ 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 እንጂ አይ ብዙ የተነገረኝ ስላለ እኔ በተለይ በጣም የሚገርም ስራዎች ናቸው።
እያወራናል። እሺ አልበሙ ያለ ጊዜው የተወለደ ቢሆንም ትለፋለህ ምናምን አለ። አንዳንዴ በምትፈልገው ልክ ነገሮች አይሆኑም። ትንሽ management ላይ problem ነበር፣ ችኮላ አለ እና የአንዳንድ sound ችግሮች አሉ። ሆኖም ግን የ promotion ችግሮች አሉ። አሁን እሱ እየተፈታ ነው። ሰሞኑን በሰፊው የተያዘ ፕሮግራም አለ። እንግዲህ የገባችሁ ደግሞ እየሰማችሁት አስተያየታችሁን እንድትሰጡን በሃርመኒ መልቲሚዲያ እንጠይቃለን።
ስለዚህ ተጋብዛችኋል።
መልስ ልቻለው በቃ በስሜ ምስክር ብሎ search ማድረግ ነው ዩቲዩብ ላይ፣ በአማርኛም በእንግሊዝኛም ታገኙታላችሁ። ሙሉ አልበም ነው፣ 10 track ኦች አሉት። ከዛ ውስጥ እኔ እንግዲህ አንድ ልጋብዛችሁ። ለማን ነው የሚለውን በጣም ነው የምወደው፣ መሰረታዊ ጥያቄ ስለሆነ። እስከ ዛሬ ተጉዘን በእህል ውሃ ፈረስ ጋልበን በደረስንበት ከስጋና ከነፍስ እውነቱን ጠንቅቀን ስናየው ኑሯችን ለማን ነው ለማን ነው ለማን ነው እውነት ለማን ነው? ራሴን ታዘብኩት ከአንዴም ሁለት ሶስቴ በሁሉም ሚዛን እንደ ሰውነቴ ጸጋውን በስቶልኝ ማዕረግ ተሰጥቼ ጥሬም ባገኘሁት ለፍቼ ሰርቼ የእስካሁን ድካሜን ትርፍና ኪሳራ ሳወጣና ሳወርድ ሂሳብ እንድሰራ ብደምር ብቀንስ አብዝቼም ባሰለው የሚመጣው ሂሳብ ሰለሞን እንዳለው ለማን ነው እውነት ለማን ነው ለማን ነው? ሀሳቡ ለማን ነው ነው እንግዲህ መልሱ እንደራሳችሁ ታስቀምጡና
ደስ ይላል፣ ደስ ይላል፣ ይወስዳል።
ጥያቄ ነው እንግዲህ።
ደስ የሚል ስራ ነው። እግዚአብሔር ሁሉን ነገር እንዲያሳካልህ እመኛለሁ።
አሜን አሜን።
ግጥምና ዜማ ትደርሳለህ። ከዛ ውስጥ የእነ አመልማል አዲስ የሚወጣ ሜጄሪ አለ። የአመልማል የትኛው ስራውን የሰጠሃት?
የአመልማል እንግዲህ ወደ ከ15 ስራ በላይ
15 ስራ ለአመልማል ሰጠሃት። እስቲ የተወሰኑትን እናውራቸው።
አልወጣም፣ ያልወጡ ናቸው። By the way ከወጡት ላይ ሁለት ስራ አለ። ያደላል የሚለው የኔ ነው። የአልበሟ መጠሪያ የመጨረሻው ስራ። የኔ ቢጤ የሚለው መዝሙር የአመልማል የኔ ነው።
ያደላል እንጂ ጌታ አምላክ በጣም ያደላል ያደላል ጌታ።
ላያስችለኝ የሚል track 10 ላይም አለ።
ባያስችለኝ ባይሰጠኝም ፈቃድህ
የኩኩ ሰብስቤ አዲስ አልበም ላይ ወድሃለሁ track 4 የኔ ነው፣ ግጥምና ዜማ።
ወድሃለሁ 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 ወድሃለሁ።
የሀይሚም አለ አዲሱ ድሬ፣ ግጥምም ዜማም የኔ ነው።
ሃይማኖት ግርማ።
ወይ ድሬ ድሬ መጋላ ድሬ መጋላ ናፈቀኝ ሁሉ ነገርሽ።
ወይ ድሬ ወይ ድሬ ድሬ ወይ ድሬ ድሬ መጋላ ድሬ መጋላ ናፈቀኝ ሁሉ ነገርሽ ከዚራ የዛፉ ጥላ ድሬ መጋላ ድሬ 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 ወይ መጋላ። በጣም ወደው ስራ ነው። ሀይሚ ድሬ እና ሁለት ስራ አለኝ ሀይሚ ላይ።
ለጄሪ ስንት ስራዎች ሰጠሃት?
ኢየሩሳሌም አስፋው አንድ ስራ ወስዳለች።
ዘጠናዎቹ ላይ በጣም ብዙ ባለሙያ የመጣበት ነው። የኪነ ጥበብ ባለሙያ በተለይ እናንተን የመሳሰሉ ነቅነቅ የሚያደርጉ ስራዎችን የሰሩ ሙዚቀኞች ያለ ማንን ከማን እንደምትጠራው ይከብዳል። ከዛ ውስጥ ግን ከወንድ ወይም ከሴት አንተ የምታደንቀው በጣም ይሄ ስራ የሚገርም ነው የእንትና ስራ ብለው አይምሮ ላይ የተቀመጠ ማን አለ?
በጣም አሪፍ፣ አሁን አሪፍ ጥያቄ አነሳ። እንደውም እኔ አልሰራውም ያኔ ይመስለኛል። ነፃነት እንደው ብትፈልጉልኝ እሷ ልጅ የት ነው ያለችው?
ከኔ ምን አተነ
ከእኔ ምናተ ነው በኢየሱስ በጣም ነው የሚገርመኝ ድምጿ።
ከኔ ምን ጎሎ ነው ምን ጎሎ ነው አይነ ታዲያ ሌላ ሚያየው መንገድ መንገድ ያሰኘው።
እሷ አስተማሪ መሆን የምትችል ልጅ ናት። ድምጿ ስልጥን ያለ ነው በጣም እና የት ነው ያለችው?
ሙዚቃ አቁማ ሊሆን ይችላል።
እኔ እንጃ ግን በጣም በቃ እሷ በጣም ነው ማደንቃት።
ነፂ የት ነሽ?
ስለዚህ ነጽዬ የት ነሽ?
በእናትህ
እንወድሻለን። የዘጠናዎቹ ድምፅሽ የማይረሳ እህታችን፣ እንስት ዘፋኞች መካከል የማይረሳ ነው።
በጣም በጣም።
ከእኔ ምን አተን ማኔ ኧረ እኔ አደራ ይሄ ድምፅ አይሆንም።
እስቲ ነፃነት እንግዲህ ያው በአንተ ሰው ግራ እንዳይጋባ
የወንድ አለው ወይ ነፃነት እንዳይሉኝ እንደው እስቲ ሞክረው በእናትህ።
አዎ ብትጠይቅ ይሻላል። ጠይቅ። ከኔ ምን አተነው ምን አተነው አይን ታዲያንን የሚያየው መንገድ መንገድ ያሰኘው።
ወይኔ ዜማ፣
ወይኔ ወይኔ፣ በስመ አብ በጣም ነው የምትችለው።
ወይኔ ዜማ አልኩ። አንተ ስትለውና እኔ ስለው ነጽዬ እንወድሻለን።
ይቅርታ ይቅርታ አድርጊለት እንግዲህ ለሁለታችንም።
ለተመልካቾቻችን ነጽዬ እዚህ ትመጣለች።
በእናትህ እኔ እንደው አምጣት እንጂ ግጥምና ዜማ ይኸው promise።
ስለዚህ ያለሽበትን አፈላልገን ዘጠናዎች ሙሉ promise ተብሏል።
በዚህ ፕሮግራም ስም እንግዲህ ነፂ
ነፂም ትሰማለች። የዘጠናዎቹ ነው። በአርትስ ቲቪ ብቻ ወዳችሁ ፈቅዳችሁ የምታዩት ምርጥ ፕሮግራማችን ነው። በዘጠናዎቹ ላይ ፈርቀዳጅ የሆኑ የኪነ ጥበብ ባለሙያዎች ሁሉ እዚህ ይመጣሉ። ዛሬ ደግሞ ከኔ ጋር ምስክር አወል የተጨዋወትን ነው። ክለብ ትተሃል? ክለብ አትሰራም?
የክለብ ሰው አይደለሁም እኔ አልሰራም።
ትተሃል ወይስ አትሰራም ነው? አትወድም?
ምን ይወደዳል? ክለብ ይወደዳል?
ሳንዱቹ ሳንዱች አይ ደስ ይላል እኮ ያው በሙዚቃ ውስጥ ከሚታለፉ ህይወቶች አንዱ ተብሎ ይጠቀማል።
እሱ አዎ ያው በጊዜው ነው። አሁን አልበም እየሰራ ከክለብ ጋር አይመጣውም። ምንድነው ሌሊት ሙሉ ሰርተህ ቀን ነው የምተኛው። እኔ ደግሞ ብዙ የቤት ስራ ነው ያለብኝ። ግጥም ዜማ ስትጽፍ ጊዜ ይፈልጋል፣ እሱም ጽሞና ምናምን ይፈልጋል። በምን ሰዓት ትሰራለህ? Maybe እንግዲህ ከዚህ በኋላ በሳምንት አንድ ቀን ሁለት ቀን ወዳጆችን ለማግኘት ግዴታ ነው፣ አይቀርልኝም። መጥላት ሳይሆን ያው አለመመቻቸት ነገር ነው።
ስለዚህ ወዳጆችና አድናቂዎችን ለማግኘት ክለብም አንዱ የመገናኛ ከኮንሰርት አልበም እነዚህ የመገናኛ ናቸው።
ግዴታ ነው፣ አይቀርም። ግን ያው በጊዜው ነው የሚሆነው ሁሉ።
ከዚህ ሙያ ከሙዚቃው ከኪነ ጥበቡ ውጪ ከግጥምና ሌላ ሙያም እንዳለ እናወራለን ብዬ ነው።
ምን ሰማ?
እኔ እንደ ግጥምና ዜማው ደግሞ ከሰጠኸኝ ነው የማወራው። ምንድን ነው አሁን ምን ሙያ ላይ አለ? ከዚህኛው ከኪነ ጥበቡ ውጪ ሌላ ሙያ እንደምትሰራ ተነግሮኛል።
አዎ ፈርኒቸር ነው ጎን ለጎን የምሰራው። ፈርኒቸር በውስጡ ብዙ ነገር ነው ያለው። ቁም ሳጥን፣ kitchen ምናምን፣ ሶፋ የመሳሰሉትን የእንጨት ስራዎች ማለት ነው። ማንኛውም እንጨት እኛ ጋር ይፈለጣል፣ ይቆረጣል።
ይቆረጣል። ስለዚህ ይሄ ሙያ ላይም አለህበት
በደንብ አሁን እሱን ነው እየሰራው ያለው።
አሁን እየሰራበት የት አካባቢ ነው? ቦታውን address ማድረግ ይችላል።
Address ኃይሌ ጋርመንት
ኃይሌ ጋርመንት አካባቢ ነው።
ኤማ ፈርኒቸር ብላችሁ ብትፈልጉ ታገኙታላችሁ። ቴሌግራም ላይም የሰራኋቸውን ስራዎች እዛ ላይ ስለተለቀቀ የራሱ የሆነ ቻናል ስላለው ገብታችሁ እንግዲህ ማዘዝ
ደግሞ እኮ ደስ ደግሞ የግጥምና ዜማ ደራሲ ሰው አስቧል። ፈርኒቸር ሰርቶ ሶፋው ራሱ ስትይዘው በዜማ ነው፣ በዜማ ነው በቃ የምትሰራው ራሱ በቃ የሆነ አለው እኮ አይደል?
ፈርሜበት ነው።
የሆነ የኪነ ጥበብ ሰው ብዙ ጊዜ ምንም ነገር ቢሰራ ይሳካላት።
ያ ማለት ደስ ይላል። Art ነው የራሱ እና ደስ ይላል።
አዎ
እንደውም አንተም ብትሞክረው።
እኔ ምን ቢሮ ያፌ ነው ይሄን ነው ከፍተው የሰጡኝ። በጣም ደስ ይላል። ስለዚህ ስቱዲዮ ግንባታ ምናምን ትሰራለህ።
ያ ሁሉም ነገር አዎ። የብዙ ልጆች ስቱዲዮ ነው የሰራሁላቸው። Partition ምናምን ስቱዲዮ sound proof፣ ሁሉም እንጨት ነክ የሆኑ ነገሮች፣ በሮች፣ የ real estate በሮች ምናምን፣ አልሙኒየምም የሚሰሩ አሉ ከኛ ጋር እንደዛ።
ስለዚህ ኪነቱን ይዤዋለሁ ነው አይደል? በቃ የኪነ ጥበብ ነው፣ art ነው።
Art art።
በጣም በጣም ደስ ብሎኛል። አሁን የሙዚቃ ግጥምና ዜማ የሚደርስ ሰው እንደገና እንደዚህ አይነት ሙያ ደስ ይላል። ከዛም የበለጠው ነገር ፈጣሪ ያብዛልላል።
አሜን።
ነገር ግን በየማንነታችን እኔም ትላንት የነበርኩበትን ስለ የትላንትና መነሻችን የሚባሉ ቦታዎች አሉ። ከዛ ውስጥ ለአንተ ህፃናትና ወጣቶች ናቸው ይባላል።
አዎ
እንዴት ነበር ህፃናትና ወጣቶች?
92 ያቆምኩበት ከዛ በፊት 6 ዓመት 7 ዓመት ሰርቻለሁ። ሂሳብ ላይ ትንሽ
ኧረ ችግር የለም
ስለዚህ ስንት ነው? 87 አካባቢ ይመስለኛል።
የጀመርከው
ህጻናት ቲያትር እነ ፋሲል ሽመልስ ያወጣበት አልበም ያወጣበት ጊዜ ትዝ ይላል።
ፋሲል ትንሽ ሙዚቀኛ።
ትንሹ ሙዚቀኛ ምናምን ተብሎ
የኔነቴ ግርማ እናቴ ጌጤ ነሽ የሕይወቴ አውድማ።
ፎቶ ተለጥፎ ድምፁ ምናምን በጣም የሚገርም ድምፅ ፋሲል ሽመልስ።
አዎ እንዴ በደንብ አረሰው።
በቃ የእሱን ሰምተን ነው እንግዲህ ሰፈር ውስጥም ስንሞክር በተለያየ እንትን ለካ እኔ ህጻናት ቲያትር እኔም 4 ኪሎ ነኝ አላቆምም፣ ቅርብ ነው እዚህ እና ግን ከቤት የመውጣቱም እድሉም የለም። የሰፈር ልጆች ናቸው ይዘውኝ ሄዱት። አንድ ክራሪስት አለ ደበበ የሚባል ይዞኝ ሄደ። እዛ ተፈተንኩኝ፣ ገባው። በ free service ሰራ ነበረ። እነ ፋሲል በሚወጡበት ሰዓት እኛ ተተካን። እንደዚህ ከስር ከስር ልክ ድምፅ የሆነ ሲጥ ሲጥ የሚል ሰዓት አለች አይደል? እቺ fire age እሷ ጋር ስትደርስ ሌሎች ይገባሉ ከስር ስትጎረምስ ማለት ነው።
አዎ፣ እቺ transition ኗ አለች።
በዛ
በድምፅ ነው የገባኸው።
በድምፅ ነው ግን እዛ ብቻ ነው ማላድረው እንጂ ሳጠና ነው በቃ ሙለው እዛ ሁሉንም መሳሪያ ተፈቅዶልኛል። ባህላዊም ዘመናዊም መሳሪያ እዛ ነው ያጠናሁት ማለት ነው።
የተፈተንክባትን ሙዚቃ ታስታውሳታለህ?
የፋሲል ነው።
የራሱ የፋሲል?
የፋሲል ነው። ፈተናው ምንድን ነው መሰለ፣ ሁለት ሶስት አይነት እነሱ ሁለት የተለያየ ዘፈን ነው እንትን የሚሉ፣ ከዛ የሚመዝኑበት ነገር አለ፣ የተለያየ ድምፅ አለ። እሷን ልበልልህ፣ አንጣ በሳንቲም አምጣ።
እሷን በልልኝ። ተዋ፣ እኔ አሁን በዚህ ሰዓት
ይሄ ነው ድምፅ የተፈተንኩበት።
ምን ማለት ነው?
እስቲ አድርገው ይሄን።
እኔ ይሄ ነው የሚጮኸው ባዶ ስለሆነ
አዎ ማለት ሙዚቃ እንደዚህ አሁን አንዴ የሚሰጡህን ነገር ሰምተህ እሱን ኮፒ ማድረግ ይችላል ወይ ነው።
እንጂ ዘፈን አይደለም።
ትዘፍናለህ። ሌላውም ግን እችኛዋን ነው መጀመሪያ ማስታውሰው።
እችኛዋ ሳይንስ ናት። እኔ ዘፈኗን ነው የፈለግኩት፣ የፋሲልን ዘፈን።
የፋሲልን ነው ግን አሁን ጠፋብኝ።
ህጻናትና ወጣቶች ልክ እስከ 92 እዛ እንትን አልክ።
ከዛ ምንድን ነው ከነ አማኑኤል ጋር ተገናኘው፣ አማኑኤል ይልማ ጋር። ከዛ የተወሰኑ ሀገሮች tour አረግን በባህል መሳሪያ ምናምን፣ መሰንቆ፣ ክራር ምናምን ስለምጫወት drum ምናምን አምባሳደር ሆነን ትንሽ Europe ሄደን ነበር ከነ አማን ጋር።
Okay፣
ስንመለስ የስቱዲዮ እቃ ይዘን መጣን ከአማን ጋር፣ እያመነሽ ምናምን የተሰራው ከዛ በኋላ 98 አካባቢ።
wow፣ ደስ የሚል ጊዜም ነበረ።
Wow ደስ የሚል በጣም።
እያመናሽ እያመናሽ ልቤ እያመናሽ እያመናሽ።
በጣም ደስ ይላል። የሚገርምም ትውስታ ነው። ዘጠናዎቹን ግን ምስክሬ፣ ዘጠናዎቹን በአጠቃላይ እንዴት አድርገህ ትገልጸዋለህ? ዘጠናዎቹ የነበረውን የኪነ ጥበብ ጉዳይ።
ዘጠናዎቹ እንግዲህ ወርቃማ የፍቅር ዘመን ነበረ። በጣም በቃ ምንም ነገር ሰርተህ ጠብ የሚል ነገር የለም። በፍቅር ነው የሚሰራበት። በዛ ሰዓት የወጡ ስራዎች ሁሉ እኮ ምን ጠብ የሚል የለም። ስራውም ከፍቅር ነው የሚሰራው። አየሩ ራሱ እንደዚህ የተጨናነቀ አልነበረም። ይገርመኛል።
ዘጠናዎቹን ይመልስልን ነው።
በቃ ወርቃማ ወርቃማ ብዬ ከወርቅ በላይ ምን አለ ሌላ? አልማዝ አለ። እንደዛ ታዲያ እንዴት ልበላ?
አጠረ እንዴት እንደምትገልጸው እንዴት ልግለጽ?
ከባድ ጥያቄ ነው እኮ። አሁን ቀላል ይመስላል እንጂ ማይደገም ነው።
ስለዚህ እንደዚህ አይነት ንጥር ብለው የሚወጡ የኪነ ጥበብ ሙያተኞችንና ሙዚቃዎችንም ያምጣልን ነው አለ የሚባለው።
አዎ ያው መልካም መመኘት አሪፍ ነው፣ ጥሩ ግን ያ ነገር ቢደገም ጥሩ ነበር።
በየጊዜው
አይደገምም ወይ ምናልባት የተሻለ ይመጣል።
ዘጠናዎቹ አይደለም ወይ ደግሞ ያነሰ ሊመጣ ይችላል፣ ወይ ደግሞ የሚስተካከል ነገር ያምጣል።
አዎ አዎ፣ ግን የማይረሳ ነው።
ይህን ይመስላል ዘጠናዎቹ ላንተ።
አዎ
በዚሁ አጋጣሚ የምታመሰግናቸው በኪነ ጥበብ ሙያው ላይ እንደዚሁም አሁን ባለህበት ህይወትም ላይ አሁን ለወጣው አልበም ማመስገን የምትችላቸው በዘጠናዎቹ ስም ይኸው።
መጀመሪያ ጌታ እግዚአብሔር ይመስገን ለሁሉም ነገር ጤና ሰጥቶ ሰላም ሰጥቶ የምትፈልገውን ነገር አሳክተህ ማየት፣ እንደዚህ ደህና መሆን፣ ጤነኛ መሆን፣ አንድ ነገር ጽፈህ ሰው ሲወድልህ ምናምን የሁሉ የእግዚአብሔር ጥበቃ ነው፣ የእሱ ስጦታ ነው። ሰጪው ባለቤቱ እሱ ነው። ከእኔ ምንም የሆነ ነገር ስለሌለ አባቴ። ሌሎቹን ደግሞ ያው እንግዲህ ከቤተሰብ ጀምሮ ከጓደኛ ጀምሮ ከአቀናባሪ በቃ በዚህ ስራ ከጎን የነበሩ ሙያተኞች፣ ድምፃውያኖች ትንሽ ደብሮ ነበር ይህ አልበም ሲወጣ ሳይነገረኝ ምናምን ስለነበር ፖስተር ተለቆ እኔ በሶስተኛው ቀን ነው የሰማሁት እና አቤል ሙሉጌታ፣ እነ ታረቀኝ፣ ፍቃዱ ትእዛዙ ብዙዎች እየደወሉ እኔን የማበረታታት ስራ እየሰሩ ነበር እና ቅር እንዳለኝ ስለገባቸው ማለት ነው። ስለዚህ ሁሉንም ከዙሪያ የነበሩ ሙዚቀኞችን አዲስ ፍቃዱ፣ ታምሩ፣ አማራ አቀናባሪዎቹን፣ ሰለሞን ኃይለማርያም ሁሉንም አመሰግናለሁ። ጎልደን ኢንተርቴንመንት ይህን ስራ የጀመርነው ከእሱ ጋር ስለሆነ እንግዲህ አሁን የሃርመኒ መልቲሚዲያ ዘፈኑ የተለቀቀበት እህት PLC ነው። እንግዲህ ሁለቱንም ድርጅቶች አንድ ላይ ለሁሉም ነገር ማመስገን ግድ ነው።
እናመሰግናለን ምስክርዬ። እንግዲህ ይህ ዘጠናዎቹ በአርትስ ቲቪ እስካሁን ለነበረን ቆይታ ሁሉ ደስ ይላል። ደስ የሚል ጊዜ ነው። በዘጠናዎቹ ላይ የኪነ ጥበብ ባለሙያዎች ሁሉ እዚህ ይመጣሉ። ከዛ ውስጥ ዛሬ ምስክር በደንብ የወድ የወዱን አጫውቶናል። ከልብ ነው የማመሰግነው። እስካሁን የነበረን ፕሮግራማችን ይሄ ነው። የአልበሙ መጠሪያ በሆነው ዘፈን ከኔ ጋር እዚህ ጋር እንሰናበታለን። ምስክር።
የሆድን ሁሉ ጀምረሽ ታውቂያለሽ የቤትን ጓዳ፣ ምነው ሆድዬ ጨክነሽ ሆንሽብኝ የሩቅ ሰው ባዳ። ልቻለው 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 ብዙ ነው ያንቺ ፍቅር ትዝታው። በሃርመኒ መልቲሚዲያ እንግዲህ ጋብዛችኋለሁ። Thank you.
የመድኃኔዓለም ያለ።
አይድሌ ኦችሎ ሆላቸው ኦመሪሳቲ ናቸው።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።